እጅግ አስገራሚ ታሪክም በሀገረ አሜሪካ በሎስ አንጀለስ ግዛትም እሳት የበርካታ ባለሀብቶችን ንብረት አቃጥሏል። በርካቶችን ለስደት አብቅቷል። ግን በሀገረ አሜሪካ በሎስ አንጀለስ ግዛት ላይ የተፈጠረው ድርጊት ግን በርካቶችን አስገርሟል። ይህ ድርጊት ደግሞ በርካታ ቤቶችን ያቃጠለው ይህ እሳት አንድ ቤትን ግን ሳይነካ አልፏል። በርካቶችን የሚያስገርመው ይህ ድርጊት ምንድን ነው? ወደ እናንተ የምናደርስላችሁ ይሆናል። የታዋቂው ድምፃዊ መሐሙድ አህመድ የምስጋና ፕሮግራም በትላንትናው ዕለት መፈጸሙ ተሰማም። በርካታ አርቲስቶችን ተገናኝተዋል። በርካታ ሰዎችም ስሞታቸውን እያቀረቡ ይገኛሉ። ማሰማቸው ይሆናል። የሳምሶን ታደሰ ቤቢ በቲክቶክ የተለቀቀው ቪዲዮ በርካቶችንም እያናደደ እያስገረመ ይገኛል። የትም ቦታ የተገኘ አስክሬን በ15 ቀን ውስጥ ማንም መጥቶ የማይወስደው ከሆነም ለምርመራና ለተለያዩ ላቦራቶሪዎች ሊጠቀሙበት እንደሚችሉ አዲስ ረቂቅ ሕግ ሊወጣ እንደሆነ ተሰምቷል። እሱን የማሰማችሁ ይሆናል። ውድ የተከበራችሁ ተመልካቾቻችን ዛሬ እጅግ ለየት ያለ ፕሮግራም ነው። ቪዲዮአችንን ከመጀመራችን በፊት ሁላችሁም የ like ምልክቷን ተጫኑት። Subscribe ያላደረጋችሁ subscribe አድርጉት። እስከ ፕሮግራማችሁ ፍጻሜ ድረስ አብሬያችሁ ቆይታ ማድረገው የምንጊዜም ወዳጃችሁ ሚኮ ነኝ። መልካም ጊዜ፣ መልካም ቆይታ ይሆንላችሁ። ወደ መጀመሪያው መረጃችን ስንሸጋገር በርካቶችን ያስደነገጠ መረጃ ነው። ይህ መረጃ ደግሞ አንድ ሰው ሞቶ በ15 ቀን መጥቶ ይሄን አስክሬን የማይወስደው ከሆነ ለተለያዩ ለምርምርና ለ medical ተግባሮች ሊውል እንደሚችል የኢትዮጵያ ጤና ቢሮ አሳውቋል ማለት ነው። እንግዲህ በርካቶችን አስገርሟል። ማናችሁም ሰዎች እንግዲህ ይህን ቪዲዮ ማዳመጥ ግድ ይላችኋል።
በኢትዮጵያ አንድ ሰው ሞቶ አስክሬኑን የሚጠይቅ ሰው በ15 ቀን ውስጥ ካልመጣ አስክሬኑ ለትምህርትና ለምርምር ሊውል ይችላል ተባለ። የሟች የቅርብ ዘመድ ቀርቦ አስክሬኑን ለመውሰድ በ15 ቀናት ውስጥ ካልጠየቀ ጉዳዩ የሚመለከተው የመንግስት አካልን በማሳወቅ አስክሬኑ ለትምህርትና ለምርምር መጠቀም እንደሚቻል አዲሱ የጤና አገልግሎት አስተዳደርና ቁጥጥር አዋጅ ፈቅዷል። ሆኖም አስክሬኑ ለምርምር ወይም ለተማሪዎች የተግባር ልምምድ በመዘጋጀት ባለበት ወቅት የቅርብ ዘመድ አስክሬኑን የመውሰድ መብት እንዳለው የተደነገገ ሲሆን ሟች በሕይወት ሳለም አካሌ ለምርምር ወይም ለትምህርት ይዋል ብሎ ለሚመለከተው አካል ካሳወቀም አካሉ ለተባለለት ዓላማ መዋል እንደሚችል አዲስ በጸደቀው አዋጅ ላይ ተካቷል። ለወቅታዊ አዳዲስ መረጃዎች እናት መረጃን like፣ follow ያድርጉ።
ነው የትኛውም ቦታ ላይ አስክሬን ከተገኘ ማለት ነው በ15 ቀን ውስጥ መጥታችሁ አስክሬኑ ማትረከቡ ከሆነ ማለት ነው ለምርምርና ለአንዳንድ ትምህርቶች ይፈለጋል ተብሏል ማለት ነው። ጤና ቢሮ ያወጣው ነው። ከፈረመ ደግሞ የተለያዩ አካላቶች ሊወሰዱ እንደሚችሉ ነው የተሰማው። ለምሳሌ አይኔ ይወሰድ ብለህ ከፈረምክ አይን ይወሰድብሃል ማለት ነው። ግን በ15 ቀን ውስጥ መጥታችሁ አስክሬኑን ልትወስዱ እንደሚገባ፣ ከዚህ በኋላ የትም ቦታ ሞተ ብትገኝ እንግዲህ መታወቂያ መያዝ ግድ ይላል። በጣም መታወቂያ መያዝ ግድ ይላል እና መታወቂያ ያዙ ስትወጡ፣ አለበለዚያ ማንም ሊያገኛችሁ አይችልም እና መታወቂያ ያዙ ለማለት ነው። ወደ ቀጣይ ቪዲዮ እንሸጋገራለን። ቀጣይ ቪዲዮ ስንሸጋገር ደግሞ እጅግ ያናደደኝ ድርጊት ነው። አንድ TikToker ፕሮቴስታንት አለና ድንግል ማርያም አታማልድም፣ ፓስተሩ ያማልዳል ከድንግል ማርያም ብሎ የተናገረው ንግግር በቃ ጦሽ በጣም ተናድጄ ነው ያለሁት እና እስቲ አዳምጠነው እንምጣ።
ፓስተሮች ያማልዳሉ፣ ማርያም ግን አታማልድም።
ሰላም፣ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበል። ይህ የበጋሻውን አሽከር ያለውን ሰምታችሁታል። በማርያም አድርሱልኝ እሱ ጋር። ሁለተኛ ነገር ይህን ቪዲዮ ደግሞ comment ላይ ማርያም አማላጄ ብላችሁ ጻፉልኝ። ከድንግል ማርያም አማላጅነት የፓስተር አማላጅነት ለኛ ይሻላል። ያ ምርጫችሁ ነው እንግዲህ ምንም ማድረግ አንችልም። የእነሱ አማላጅ እንግዲህ ልጋብዛችሁ። ይኸው አስበዋል። ከዘፋኝ ጋር ነው የምታስታርቀ እንጂ አስታረቀማ እናቴ ቅድስት ድንግል ማርያም።
ሳቁ በጣም ነው የሚመቸኝ እና አስቡት እንግዲህ ድንግል ማርያም አታማልድም ፓስተሮች ያማልዳሉ ሲል ትንሽ እንኳን አይሰቀጥጣችሁም? እዚህ ውስጥ ፕሮቴስታንቶች መሰቅጠጥ የለም? ትንሽ አታስቡ? እቺ አሁን ቅድም የምትደንሰው አይታችኋል። ከላይ ያለችው ነብይ ነች አሉ። በስመ አብ ወወልድ ወመንፈስ ቅዱስ። እቺ አሁን ነብይ በዚቹ ላይ ነው መንፈስ ቅዱስ የሚያረፈው። ኧረ በጣም ኦርቶዶክስ ላረከኝ አምላክ። እስኪ ሁላችሁም comment ላይ ማለት ነው ኦርቶዶክስ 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 እያላችሁ ዛሬ ደግሞ ጻፉ እስቲ ኦርቶዶክስ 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 እያላችሁ። ወደ ቀጣይ ቪዲዮ እንሸጋገራለን። ወደ ቀጣይ ኢቢኤስ ማለት ነው በርካታ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመንን እጅግ አስቆጭቷል፣ እጅግ አናዷል። አሁን ደግሞ በጣም ደስ የሚል ጣፋጭ ልጅ ደግሞ የቤተሰብ ጨዋታ ላይ መቅረቡ ደግሞ በርካቶችንም አስደስቷል ማለት ነው። ይሄ ልጅ ማን ነው? እስቲ አዳምጡት፣ እንዴት ደስ እንደሚል አዳምጠን እንምጣ።
ይህን ቪዲዮ በእናታችሁ የኢቢኤስን ትዕግስት ያስጨረሰ ቪዲዮ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
በጣም ነው የምትደመሙበት። እግዚአብሔር ልጁን ልጆቻችሁን በዚህ መልክ አሳድጉ። ልጁን ተመልከቱት። ልጅ ከወለዳችሁ ልክ እንደዚህ ማሳደግ እንጂ በአሁኑ ሰዓት ይሄ ጨፋራ፣ ዳንስ፣ ዘፈን አታስለምዱ። አዳምጡ።
አአትብ ገጽየ ወኵለንታየ በትእምርተ መስቀል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ በቅድስት ሥላሴ እንዘ አአምን ወእትመሐፀን እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም። ነአኵተከ እግዚኦ ንሴብሐከ ንባርከከ እግዚኦ ንትአመነከ ንስእለከ እግዚኦ ናስተበቍዐከ ንገኒ ለከ።
ኢቢኤስን ትዕግስት አስጨርሷል። ይህን በጣም የሚገርም ልጅ ነው። ልጅ ከወለዳችሁ አይቀር ቤተሰቦቼ የምትመለከቱኝ እግዚአብሔር ምስክሬ ነው። ፈሪሃ እግዚአብሔር ያለው፣ እግዚአብሔርን የሚያከብር። ዛሬም ያን ኦርቶዶክሳዊ ታዳጊ ይዤላችሁ መጥቻለሁ። ለአንድ መናፍቅ የመለሰለት መልስ በጣም ስላስገረመኝ ይዤላችሁ መጥቻለሁ። እስቲ ከሱ ቪዲዮ አዳምጠን እንምጣ።
በእርግጥ መልስ አልሰጠውም ለዚህ ልጅ ብዬ ነበረ። ነገር ግን እዚህ ጋር አውቆ ጥሩ የተናገረ አስመስሎ ልክ መርዙን እንደሚረጭ እባብ አንዳንድ ትክክል ያሉ ነገሮችን እያስተላለፈ ስለሆነ 10 ጊዜ copy link እያደረጋችሁ እስኪ የሚለውን ስሙት። ይሄ ልጅ።
በዚህ ሀሳባቸው ኦርቶዶክሶችን እደግፋቸዋለሁ። ሌላ ሰው አይደለም፣ እኔ ራሱ ኦርቶዶክስ ልሆን እችላለሁ። በዚህ ሀሳባቸው ምን መሰላችሁ? የሰው ልጅ በኢየሱስ ክርስቶስ አንዴ አምኖ ይድናል፣ ከዛ በኋላ ግን በስራው ነው እምነቱን የሚፈጽመው ብሎ ያስተምራሉ። በመጀመሪያ ደረጃ የሰው ልጅ በጌታ ቢያምንም እየጠጣ፣ ዝሙት እየሰራ፣ ከእግዚአብሔር ሀሳብ ውጭ የሚሆኑትን ነገሮች እያደረገ ከሆነ እምነቱን እየካደ ነው።
ጥሩ የተናገርክ አስመሰለ የምትሄድበት ርቀት በጣም ነው የሚገርም። ከመጀመሪያ ቃል ስንነሳ እኛ በክርስቶስ አምነን ድነናል ብቻ ሳይሆን የምንለው በክርስቶስ ስም አምነን ተጠምቀን ድነናል የምንለው፣ ይሄንን ያዝ። ሁለተኛ አንተ እንዳልከው በእርግጥ እምነታችንን ለመፈጸም ስራዎችን እናደርጋለን። ይሄ ትክክል ነው። ነገር ግን ለድህነታችንም የምናደርገው በጸጋው ከተሰጠን ወይም ደግሞ እግዚአብሔር በጸጋው ካደለን በረከቶች ውስጥ የምናደርገው መልካም ስራ ለድህነታችንም ወሳኝ ነው። ድህነት ቅጽበታዊ ወይም ደግሞ አንዴ በተጠመክበት ጊዜ የሚያበቃ ያልሆነ dynamic ስለሆነ፣ ያም ማለት ኦርቶዶክስ በአጭሩ የምትለው ድነናል፣ እየዳንን ነው፣ እንድናለንም ነው። ስለዚህ ቋሚ አይደለም፣ በአንዴ የሚቆም ሳይሆን ቀጣይነት ያለ ነው። ስለዚህ ቀጣይነቱ ደግሞ በምን ውስጥ ነው? በስራ፣ በመልካም ስራ ውስጥ ነው። ለምሳሌ ስርዓተ ቁርባን ወይም ደግሞ ስጋው ደሙ፣ አንድ ሰው የፈለገ መልካም ነገር ቢሰራ ራሱ ስጋው ደሙን ያልተቀበለ ከሆነ መንግስተ ሰማያትን ይወርሳል ማለት ከባድ ነው። ይሄ አባቶች ብዙ ጊዜ አጽንኦት የሚሰጡት ነገር ነው። ምክንያቱም እጅግ ብዙ ጥቅሞች አሉት። ከዛ ውስጥ ጥቂቱ አንደኛ እንዳልኩ መንግስተ ሰማያትን ለመውረስ፣ ሁለተኛ ከኃጢአት ለመራቅ፣ ሶስተኛ ኃጢአት ስርየት ራሱ ለማስገኘት ስጋው ደሙ ወሳኝና ወሳኝ ነገር ስለሆነ ላለን ህይወት ስጋው ደሙ አስፈላጊ ነው። ንስሐ አስፈላጊ ነው። ስድስቱ ቃላተ ወንጌልን መፈጸም አስፈላጊ ነው። እነኚህ ነገሮች በሙሉ ለድህነታችን አስፈላጊ
ታዳጊዎች ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አላት። እንደዚህ አይነት ጎበዝ ጎበዝ እውቀት ያላቸው ታዳጊዎች አላት። እግዚአብሔር ይመስገን። እንግዲህ የተናገረው ነገር ጴንጤዎች መርዙን ሊረጭ ነበር ያኛው ጴንጤ፣ እችኛዋ ጀግና ደግሞ የኛ ኦርቶዶክስ ደግሞ ቆንጆ አድርጎ መልሶለታል ማለት ነው። ጴንጤዎች አብዛኛው ግን ድህነት ብሎ የሚያስቡት ጌታችን መድኃኒታችን ኢየሱስ ክርስቶስ ቅድመ ዓለም ከአብ ድኅረ ዓለም ከእናታችን ከቅድስት ድንግል ማርያም ተወልዶ በመስቀል ላይ የተከፈለልን ደም ዛሬም ትኩስ ነው፣ ዛሬም እንድናለን። ምንም ኃጢአት ብንሰራ እንኳን በመስቀል ላይ የተከፈለልን ደም ዛሬም ያነጻናል ብሎ ነው የሚያስቡት። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው ድኛለሁ፣ እየዳንኩ ነው፣ እድናለሁ የሚል procedure ነው ያለን እና ስጋው ደሙን መውሰድ፣ መቁረብ፣ ንስሐ መግባት የመሳሰሉ ነገሮች በመልካም ስራ መታጀብ ለድህነታችን መፈጸም ወሳኝ ነው ብለን እናምናለን እና ወንድማችን ታዳጊውም የተናገረው ይሄን ነው። እግዚአብሔር ይባርከው። በርታ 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 በሉት እስቲ። ወደ ሌላው ቪዲዮ ስንሸጋገር ደግሞ በርካቶችን ያስቆጣ አንድ የፕሮቴስታንት ፓስተር ይሁን አይታወቅም ጌታ ኢየሱስ ክርስቶስን 16 ጊዜ አይቼዋለሁ እያለ ነው። እግዚአብሔር ይገስጽ። እስቲ አዳምጣችሁ ስሙት።
እና እኔ by the way 16 ጊዜ ኢየሱስን በአካል አይቻለሁ። ኢየሱስ ዳግም እስከሚመጣ 66 ጊዜ ኢየሱስን ራሴን እገልጣለሁ ብሎ ነግሮኛል። ስለዚህ አሁን 16 ነው።
እንደዚህ አይነት ሰው ነው እንግዲህ አሜን የምትሉት። 66 ጊዜ፣ 16 ጊዜ አይቻለሁ የሚለው ኢየሱስ ክርስቶስን። ይሄ እንደዚህ ነው የሚዘባበቱ ሰዎች እንዲሁም ሚስማር ሊያዘንቡብን ነው በመድኃኒዓለም። ኢየሱስ ክርስቶስ ጣሪያውን ቀዶ ገባ ጸሎት እያረኩ እያለው ነው የሚለው። እንግዲህ ይሄ ነው መጨረሻ፣ የመናፍቅ መጨረሻ ይሄ ነው፣ ክርስቶስ ላይ መዘባበት ማለት ነው። እስቲ ደግሞ ይሄ ሰውዬ ምን አይነት ስራ እንደሚሰራ ተመልከቱት። እንግዲህ church ውስጥ ምን አይነት አስጠሊታ ተግባር እንደሚፈጽሙ ተመልከቱ። ይሄ ሰውዬ እንደዚህ church ውስጥ እየደነሰ ክርስቶስን 16 ጊዜ አይቼዋለሁ ምናምን እያለ እንግዲህ ክርስቶስ ላይ ሲዘባበት አይተናል። እስቲ ደግሞ ፓስተር ነች ነብይ ነች የምትባል ሴትዮ ደግሞ ምን እንደምታደርግ ተመልከቱ።
Minutes later.
እግዚአብሔር ዛሬ አለ አዋጁን ገለበጥኳል፣ ጉድጓዱን ደፈንኳል። በዚህ 15 ቀን ውስጥ እግዚአብሔር እንደዚህ አለ፣ እጅ በአፍ እስከምትጭን እባርካለሁ።
እሱ እንደዚህ ናቸው ማለት ነው። ቤተሰቦች ተመልከቱ። በእንደዚህ አይነት ህይወት ውስጥ፣ በጣም አጸያፊ ህይወት ውስጥ እየኖሩ ፓስተር ናቸው፣ ነብይ ናቸው። ህዝቡን እየበዘበዙት የሚገኙት፣ ወደ ጨለማ እየመሩት ነው የሚገኙት። እነዚህ ናቸው እንግዲህ ታላቂቷን 3000 እና ከዛ በላይ ዓመት ያስቆጠረችውን ድንቅ ኦርቶዶክስ ተዋሕዶ ቤተክርስቲያንን የሚናገሩት ማለት ነው። እና በጣም ትገርማላችሁ። እግዚአብሔር ምስክሬ ነው። ምን አይነት ዘመን ላይ ነው የደረስነው? እሺ መሬት መንቀጥቀጡ ሲቅር እነዚህ ሚስማር ያዘንቡብናል በዚህ ከቀጠሉ። በስመ ቀጣይ ቪዲዮ ስንሸጋገር ደግሞ የአርቲስት ሞሐሙድ አህመድ የምስጋና ፕሮግራም በበርካታ አርቲስቶች እና በርካታ ድምፃውያን በተገኙበት ተዘጋጅቶ ነበረ። በዛ ፕሮግራም ላይ በርካታ ሰዎችም ተገኝተው የምስጋና ፕሮግራም አድርገውለታል ማለት ነው። እንግዲህ በምትመለከቱት መልኩ የአርቲስት መሐሙድ አህመድን የምስጋና ፕሮግራም በህይወት ዘመኑ ላደረገው መልካምና በጎ ነገር፣ በድምፃውያን ዘርፍ ደግሞ በርካቶችን ስላበረታታ፣ ስላገዘ፣ በርካታ ጊዜያትንም ስላስቆጠረ፣ ለኢትዮጵያ ሙዚቃ ኢንዱስትሪ በርካታ ሙያውን ስላጋራ የምስጋና ፕሮግራም አዘጋጅቶለታል ማለት ነው። በዚህ ጉዳይ ላይ በርካቶች ሀሳብ ሲሰጡ እንደነበር ተሰምቷል። የመጀመሪያው ሀሳብ መስጠት ያለባቸው እግዚአብሔር እድሜና ጤና የሚሰጠው እግዚአብሔር ነው። ለምን እድሜና ጤና ሰጥቶት በቁርባን የክርስቶስ ስጋና ደም ወስዶ በንስሐ ለምን አይታጠብም? አሁንም ለምን ዘፈን ውስጥ ይገባል? የሚል በርካታ ሰዎች በ comment ላይ ሀሳባቸውን ሲሰጡ ነበረ። በርካቶች ደግሞ ይገባዋል፣ የምስጋና ፕሮግራም መዝፈንም አለበት ብሎ ሲገራገሩ ነበር። እናንተ ወዴቱ ናቸው? ጋሽ መሐሙድ አህመድ ንስሐ ገብተው ቆርበው የክርስቶስ ስጋና ደም ወስደው ቤተክርስቲያንን ቢያገለግሉ ይሻላል ብላችሁ አታስቡም? ቶችን እያናደደ ያለ ተግባር የሳምሶን ታደሰ ቤቢ ተግባር ነው። እንግዲህ እንደምትመለከቱት ተመልከቱት ቪዲዮ ለቀቀው ቪዲዮ በርካቶችን አናዷል ማለት ነው። ከአርቲስትና ከትልቅ ሰው የማይጠበቅ ተግባር በመሆኑ በርካቶች ተናደዋል ማለት ነው። እንግዲህ አርቲስት ሳምሶን ታደሰ ቤቢ እና ዳጊ፣ ድምፃዊት ዳጊ በቅርቡ መጣላታቸው የሚታወቅ ነው። እንደገና ደግሞ በፓስተሩ አማካኝ በቅርቡ መጣላታቸው የሚታወቅ ነው። በፓስተሩ አማካኝነትና ሴፉ ላይ ቀርበው መታረቃቸው የሚታወቅ ነውና ሳምሶን ታደሰ ቤቢን በዚህ መልኩ ማየት በጣም ይገርመኛል። እግዚአብሔርን እንደ ትላልቅ ሰዎች please ክብራችሁን ብትጠብቁ ደስ ይለኛል። እግዚአብሔር ምስክር ነው። ክብራችሁን ጠብቁ። ቢያንስ እንደተከበራችሁ እድሜያችሁ ቢያልፍ ይሻላል። ቢያንስ የጋሽ ማሙድ አህመድን እስቲ ምሳሌ ውሰዱ። ከልጅነት እስከ እውቀት ድረስ ቢያንስ ሰው እንደዚህ አክብሮ በክብር ይሸኛል። ሳምሶን ታደሰ ቤቢ በጣም በተለይ አርቲስቶች በዚህ መልኩ አትውረዱ። ቤተሰቦቻችን ደስ አይልም እና ምን ትላላችሁ? እኔ ምን ትላላችሁ? በዚህ ሳምንት ከተለቀቁ ቪዲዮዎች መካከል በርካቶችን ያስገረመ ነውና አንዲት ልጅ ነች ፖድካስት ላይ ቀርባ የተናገረችው ንግግር በርካቶችን ያስገርሟል። እንግዲህ እኔ date ሳረገው የነበረው ሰውዬ አስቡት፣ ፍቅረኛዋ ማለት ነው፣ ተደብቆ በተክሊል የተጋባ ሁለት ልጆች ያሉት ነው ብላ የመሰከረች ነው። እስቲ አዳምጠናት እንምጣ።
እኔ date ሳረገው የነበረው ሰውዬ በተክሊል ያገባ፣ ከሚስቱ ጋር የሚኖር፣ ሁለት ልጆች ያሉት ባለትዳር
ሆኖ ተገኘ።
አዎ። እና
ያ ሰው ነው የነገረሽ?
አዎ፣ የሆነ ሰው።
Okay፣ የሆነ ሰው ነገረሽ።
የሆነ ሰው ነገረኝ እና
ከዛ አረጋገጥሽ አንቺ?
አዎ፣ በሆነ መንገድ አረጋገጥኩኝ። ከዛ በሰዓቱ ራሴን በጣም blame ማድረግ ነበር ብታይ።
አቤት አቤት፣ ሴጣኑ ያለው እኮ ቤተክርስቲያን ነው የሚባለው እውነት ነው። ማለት እንዲህ በጣም ከባድ ነው። ማለት በተክሊል አግብቶ ሚስት ልጅ ኖሮት ከዛ በኋላ መውጣት በጣም ይከብድ ይመስለኛል። ምክንያቱም
ያሉት ነገር እኔ date ሳረገው ፍቅረኛ የነበረው ሰውዬ በድብቅ ማለት ነው፣ ሰው ስጠይቅ ሰው ነግሮኝ ማለት ነው ያለችው፣ በተክሊል ያገባ ሁለት ልጆች ያሉት ሰው ነው። እንግዲህ ደግሜ እነግራችኋለሁ። ተክሊል ማለት ዋናው ዓላማ በድንግልናና በንጽህና ለመቆየታችሁ የሚሰጣችሁ አክሊል ነው። እንግዲህ ወደ መንፈሳዊ ሕይወት ስትቀርቡ ሴጣን በጣም ይፈታተናችኋል። እናንተ ደግሞ በጸሎት፣ በስግደት፣ በጾም የማትተጉ ከሆነ ግን እንደዚህ አይነት ስህተቶችን፣ እንደዚህ አይነት ዝሙቶችን፣ እንደዚህ አይነት ወንጀሎችን እንድትሰሩ፣ ከእግዚአብሔር ጋር እንድትጣሉ ያደርጋችኋል ማለት ነው። እንግዲህ ለዚህ ነው ሰባት መሰረታዊ ነገር አንድ ሰው በተክሊል ለማግባት የሚያስፈልገው ነገር፣ አንደኛ የሃይማኖት አንድነት ነው። ስርዓተ ተክሊል ለማግባት ድንግልና ነው። እንግዲህ አንተ ወይስ አንቺ የምትጋቡት ማለት ነው በድንግልናና በንጽህና ስለመቆየታችሁ የሚሰጣችሁ አክሊል ነው ማለት ነው። ዋናው ተክሊል ዓላማው በድንግልናና በንጽህና የእግዚአብሔርን ቃል ተግብራችሁ እስከ ትዳር ድረስ ምንም አይነት ግንኙነት ባለማድረጋችሁ የሚሸለሙት ሽልማት ተክሊል ይባላል። እንግዲህ ስለዚህ ይህን በሁለተኛው መስፈርት ድንግልና ነው። ሶስተኛው መሰረታዊ ነገር ደግሞ ንስሐ አባት ነው። ንስሐ አባት የሌለው ባልና ሚስት ባለትዳር ዋጋ የለውም፣ ቤተሰቦች ጥቅም የለውም። ስትጣሉ ንስሐ አባት ጋር ካልሄዳችሁ፣ ውስጣችሁ ችግር ካለ ንስሐ አባት ከሄዳችሁ፣ ንስሐ አባት ማለት የሰማይ ቤታችሁ advisor ነው። ስለዚህ ንስሐ አባት ያስፈልጋል። አራተኛው ኢኮኖሚ ነው። ባል የቤት ራስ ነው። ክርስቶስ የቤተ ክርስቲያን ራስ ነው። ስለዚህ ሚስት ደግሞ ባሏን የምታግዝ ስለሆነች ግዴታ ያስፈልጋል ማለት ነው። ኢኮኖሚ ግዴታ ስለሆነ ማለት ነው። እንግዲህ አምስተኛው ደግሞ ምንድን ነው ብያችኋለሁ? እድሜ ነው። እድሜ ወሳኝ ነገር ነው። እድሜ መጣጣም ያላቻ ጋብቻ በቤተ ክርስቲያን አይፈቀድም። ፍትሐ ነገሥቱ እንደሚያዘው ከ18 ዓመት በላይ ቢሆን ይመረጣል። በተለይ ከ20 ዓመት ነው ወንዱ ከ20 ዓመት በኋላ በላይ ቢሆን በጭንቅላትም የበሰለ በአስተሳሰብም በኢኮኖሚም የበሰለ ቢሆን ይመረጣል ተብሎ ይታሰባል። እንግዲህ ሌላኛው መጨረሻው ነገር ደግሞ ስለ ትዳር በቂ ግንዛቤ የላችሁም። በዚህ አብዛኞቻችሁ ስትጋቡ ዘላችሁ ትዳር ውስጥ ውትፍ ብላችሁ ትገባላችሁ። ስለ ትዳር በቂ ግንዛቤ፣ ስለ ትዳር በቂ እውቀት ሊኖራችሁ ይገባል። በተለይ መንፈሳዊነትና ትዳር ምንድን ነው የሚለውን በቂ ግንዛቤ ያስፈልጋል ማለት ነው። እንግዲህ ይሄን ነገሮች የነገርኳችሁ ነገሮች ሳትተገብሩ ስርዓተ ተክሊል መፈጸም ልክ እንደዚህ አይነት ነገር ችግር ውስጥ ይከታችኋል ማለት ነው። ቤተሰቦች በጣም መጥፎ ነው። ሴጣን ይፈታተናቸዋል። በተለይ ንስሐ አባት ጋር ሄዳችሁ ማታማክሩ ከሆነ። በጥምቀት ጋር በተያይዞ መስተካከል ያለብን ጉዳዮች አሉ ማለት ነው። ይህን ቪዲዮ በጥንቃቄ አዳምጡት። በተለይ ጥምቀት ላይ የማይሆን አልባሌ ነገር ውስጥ የምትውሉና የማይሆን ቦታ የምትገኙ ሰዎች አላችሁና ይሄ ቪዲዮ ለእናንተ ይጠቅማል። ሁላችሁም አዳምጡት። ከቻላችሁ ቆርጣችሁ ለብዙ ሰው share ብታደርጉልኝ ደስ ይለኛል። ቲክቶክ ላይ ብትለቁት፣ ቆርጣችሁ ቲክቶክ ላይ ልቀቁት።
ከጥምቀት በዓል ጋር በተያያዘ አስቸኳይ መረጃ ነው። ለብዙዎች share፣ copy link፣ repost እና duet ያደረጋችሁ እንድታደርሱልኝ በእግዚአብሔር ስም እጠይቃችኋለሁ። የመጀመሪያው ቅዱሳን ስዕላትን በየሽንት የሚሸናበት ትቦ ስር፣ በየጭስ ባጠቆሮ ግንብ ላይ እንደዚሁ ደግሞ በሆቴልና በመጠጥ ግንብ ላይ የምትለጥፉ ኦርቶዶክሳውያን ከዚህ ድርጊታችሁ ልትቆጠቡ ይገባል። ቅዱሳን ስዕላት በአምልኮና በጸሎት ስርዓታችን ላይ የምንጠቀምባቸው እጅግ የተቀደሱ ንዋየ ቅድሳት ናቸውና ክብራቸውን ልንጠብቅ ያስፈልጋል። ስለዚህ በማይሆን ቦታ ላይ ቅዱሳን ስዕላትን እየለጠፋችሁ ክብራቸውን ባታራክሱ መልካም ነው ማለት ነው። ሌላኛው በዓሉ በሚከበርበት ወቅት በየመጠጥ ቤቱ ቁጭ ብላችሁ መጠጥ የምትጠጡ ኦርቶዶክሳውያን ከዚህ ድርጊታችሁ ልትቆጠቡ ያስፈልጋል። ቅድስት ቤተ ክርስቲያንን የምናስወቅሰው እኛ ኦርቶዶክሳውያን እንደዚህ ያልተገቡ ከበዓሉ ጋር የማይሄዱ ድርጊቶችን እየፈጸምን ማለት። ስለዚህ ታቦት ሲወጣ፣ ታቦት በሚሄድበት ጊዜ፣ ታቦት ሲገባም ከመጠጥ ቤት ጋር ያላችሁን ነገር ብታቆሙ እጅግ በጣም መልካም ነው ማለት ነው። ቅድስት ቤተክርስቲያንን የማይሆን image እንዲፈጠር የምናደርገው እኛ ኦርቶዶክሳውያን ስለሆንን በዓሉ ከመጠጥ ጋር ምንም የሚያገናኘው በዓል ስላልሆነ ከዚህ ድርጊታችሁ ልትቆጠብ ያስፈልጋል ማለት ነው። ሌላኛው ጋሪ የምትገፉ ሰዎች ግዴታ ክህነት ሊኖራችሁ ይገባል። በፊት በፊት ጋሪ አልነበረም። እንደሚታወቀው ዲያቆናት ጥላ ይዘው እንደዚሁ ካህናት አባቶች ታቦቱን ተሸክመው ታቦቱን ወደ ዮርዳኖስ ይወስዱ ነበር ማለት ነው። አሁን አሁን ግን ዘመኑም እየተሻሻለ ሲመጣ ጋሪ መጣ። ነገር ግን ጋሪ የሚገፉ ሰዎች በብዛት እንደምመለከተው ክህነት የሌላቸው ዕጣን እያጠኑ አብረው ከታቦቱ ጋር የሚሄዱ ሰዎች ናቸውና እነዚህ ሰዎች ግዴታ ክህነት ሊኖራቸው ይገባል። ስለዚህ ይህ ነገር በደንብ መታወቅ አለበት። ስለዚህ ክህነት ያላቸው ሰዎች ብቻ ናቸው ከታቦቱ ጎን መሄድ የሚችሉት ማለት ነው። ቢያንስ ድቁና ሊኖራችሁ ይገባል ማለት ነው። እንደዚሁ ደግሞ ምዕመናን ታቦቱ መሀል ላይ ቆሞ ምዕመኑን በሚባርክበት ሰዓት እየመጣችሁ የታቦቱን ልብስ የምትተሻሹ፣ ፊታችሁን የምታሻሹ፣ የምትነኩ ሰዎች ከዚህ ድርጊታችሁ ልትቆጠቡ ይገባል። ይገባናል፣ ከፍቅር አንጻር ነው እንደዚህ የምታደርጉት። ነገር ግን የቤተ ክርስቲያን ስርዓት አይደለም። ታቦትንም የታቦትንም ጨርቅ መንካት የሚችለው ስልጣነ ክህነት ያለው ሰው ብቻ ነው። ስለዚህ ይህ ነገር በደንብ መስተካከል የሚገባው ነገር ነው። በተጨማሪም ሌሎች መስተካከል አለባቸው ብላችሁ የምታስቧቸው ነገሮች ካሉ comment ላይ አሳውቁኝ። ሰላም።
በአጭሩ አስተላልፎታል። ከቻላችሁ ቆርጣችሁ ቲክቶክ ላይ መልቀቅ ትችላላችሁ። ታቦተ ሕግ ሲወጣ በርካቶች መጠጥ ቤት ትገባላችሁ እና ከመጠጥ ቤት ውጡና ቤተክርስቲያን ጀምሮ እስከ ከተራው ድረስ ሁላችሁም በዚህ መልኩ ጥምቀትን እንድታከብሩ በእግዚአብሔር ስም ጠብቃለሁ ማለት ነው። ኦርቶዶክሳዊ ስርዓትን በጠበቀ መልኩ ማለት ነው። አለበለዚያ የአጋንንት መጫወቻ ነው የምንሆነው እና please መልካም ነገሮችን እናደርግ። ዘንድሮ ተሻሽለን እንምጣ። ወጣቶች ዝግጁ። ቪዲዮ ስንሸጋገር ደግሞ ወንድማችን አኬ በጋሻውን ጸጥ ቀጥ ፈጥ የሚል መልስ ሰጥቶታል። እንግዲህ በጋሻው በጣም የተቃጠለ ይመስለኛል። በተለይ አሁን ቲክቶክ ላይ በርካታ ኦርቶዶክሲያን መምህራን፣ ወንጌል ዘማሪያን ምናምን በጣም በርካታ ቲክቶኩን ተቆጣጥሮታል። አሁን ደግሞ ቲክቶክ ወንጌል እና በጣም ኦርቶዶክስ ኦርቶዶክስ የሚል ስለ ኦርቶዶክስ የሚያወራ በጣም በርካታ ወጣት እየመጣ ነውና መናፍቃን እየተቃጠሉ ነው የሚገኙትና በጋሻው ምን አለ፣ አክሊል ምን አለ፣ አዳምጠን እንምጣ።
ቲክቶኩ ላይ ያለ ማን እንዳመጣው የማይታወቅ አለ ደግሞ ፍልሰታን እንኳን የማያስቀድሱ ቁጭ ብለው እዛው ላይ ናቸው። እነዚህ ናቸው ሕግ የሚያወጡት። ቤተ ክርስቲያኗ እንዲያታስተምርም ይልሃል። ቅቤ አንጣሪዋ እያለች ጎመን ቀንጣሿን ምች መታት ይባላል።
Okay፣ ወንድማችን በጋሻው በቲክቶኩ አገልግሎታችን ደስተኛ አይመስልም ሲታይ፣ ኧረ እንደውም የተናደደም ይመስላል። ለማንኛውም በዚህ በቲክቶኩ አገልግሎታችን ላይ ተሐድሶቹ ፕሮቴስታንቶቹ ቤተክርስቲያናችን የማትለውን እንደምትል አስመስለው ሲናገሩ no ቤተክርስቲያኗ እንደዚህ አትልም yes እንላለን። Okay፣ የማትለውን ትላለች ብለህ ከመጣ ምንድነው? ለምሳሌ ገድላት፣ ታምራት ምናምን ሊሆን ይችላል። ይሄ እነዚህ ሃይማኖት ናቸው፣ ዶግማ ናቸው እያልክ ያገኘውን ነገር ሰብስበህ ስትመጣ no ቤተክርስቲያኒቱ በሃይማኖት በዶግማ ደረጃ እንዲህ አትልም እያለን እንናገራለን። አይደለም እንዳንተ አይነቱንና በቤተክርስቲያን ውስጥ ያሉ እንኳን የሆኑ አካላት የሆኑ ሰዎች ቤተክርስቲያን ውስጥ የማይባል ነገርን በሃይማኖት ደረጃ እንላለን ቢሉ አይ ነው ቤተክርስቲያኒቱ በሃይማኖት ደረጃ እንዲህ አትልም፣ ይህ የግለሰብ እይታ ነው ብለን እናስቀምጣለን፣ እንናገራለን። ችግሩ ግን ምንድን ነው? አሁን አየህ፣ በጣም ይቅርታ አድርግልኝና ወንድሜ በጋሻው፣ አንተ እዚህ ቤተክርስቲያን ውስጥ እያለህም እንደው ስብከቱ ላይ ነው ጥሩ አገልግሎት የነበረ ይመስለኛል እንጂ ትምህርቱ ላይ ብዙ የምታውቅ አልመሰለኝም። ይቅርታ። ለምሳሌ ይህን ቪዲዮን ታስታውሰዋለህ?
ይገርመኛል። እቺ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 20 ላይ ያለች እንደሚማለድ የሚለውን ፊደል ለን አበሳዋን ሲያሳዩት አንዴ ል ያደርጓታል፣ አንዴ ለ ያደርጓታል። ሁላችሁም ገልጣችሁ መጽሐፋችሁ ላይ ብትመለከቱ እቺ ለ እንደተሰቃየች ማንም አልተሰቃየም። እንባ ጠባቂ የፊደል ሲመጣላት ነፃ ትወጣለች። ማተሚያው እጃችን ላይ ነው ተብሎ አይኗን እየጠነቆሉ እግዚአብሔር በእኛ እንደሚማለድ ነው የሚለው።
Okay፣ እንግዲህ ተመልከት፣ ሁለተኛ ቆሮንቶስ ምዕራፍ 5 ላይ ያለውን እግዚአብሔር በእኛ እንደሚማልድ የሚለውን ቃል ምን ብለህ ስትናገር ነበር? እግዚአብሔር በእኛ እንደሚማለድ፣ እግዚአብሔር በእኛ እንደሚማለድ ለን እንደው እየጠነቆሉ አይኗን ል አደረጓት ብለህ ጭራሽ ስትከስም ነበረ። Okay፣ ማተሚያው እጃችን ላይ ነው ተብሎ እያልክ ስታወራ ነበር። So ለን ል አደረጓት ምናምን እንደዚህ አሁን ማለት ሰው ሊሳሳት ይችላል በእንደዚህ አይነት ነገር። በነገራችን ላይ ግን እንደዚህ አይነት ስህተት ውስጥ ከወደቀ እንግዲህ መሰረታዊ ክርስትና ትምህርት ላይ በጣም የጎደለ ሊሆን እንደሚችል እጠረጥራለሁ። ምክንያቱም በቃ clearly እግዚአብሔር በእኛ እንደሚማልድ ስለ ክርስቶስ መልእክተኞች ነን የሚለው። እግዚአብሔር በክርስቶስ በኩል ሆኖ ሰዎችን ይጣራ ነበረ። አሁን ደግሞ በእኛ በኩል ኑ ታረቁ ብሎ በእኛ በኩል ይለምናችኋል፣ ይማልዳችኋል ነው እግዚአብሔርን። ግን አንተ የትምህርት level የቱ ጋር ነበረ? ለን ላደረጓት ለን ለምን እዛ ጋር ነበር። እና ከዚህ ምን እረዳለሁ? ትምህርታዊ ጉዳይ ላይ ትንሽ ይቀርሃል፣ I think ይቀርሃል። የሆነ ስብከት ላይ ነበርክ ጥሩ ይመስለኛል። እና ጌታ ደግሞ ትምህርታዊ ጉዳይ ላይ እንደው ጌታ ልብህን ያስተምረው አንተ።
ወደ ቀጣይ መረጃችን ስንሸጋገር እንግዲህ ሚኮ፣ የምትወዱት ሚኮ በቲክቶክ 1 ሚሊዮን ቤተሰብ አፍርቷል ማለት ነው። እንግዲህ በዩቲዩብ ደግሞ ወደ 138 ሺህ አካባቢ ገደማ subscribe አለኝ ማለት ነው። እንግዲህ አክብራችሁ ወዳችሁ የምትከታተሉኝ በጠቅላላ እጅግ አድርጌ ነው የማመሰግነው። በጣም ደስ ብሎኛል። 1 ሚሊዮን ቤተሰብ congra እያላችሁ comment ላይ ጻፉልኝ ማለት ነው። ወደ ሌላ መረጃችን ስናቀና ደግሞ በአሜሪካ በሎስ አንጀለስ በጣም በዚህ ይሄ የምትመለከቱት ቤት ማለት ነው ሳይቃጠል ተርፏል። ሳይቃጠል የተረፈበት ምክንያት በጣም የሚገርም ነው እና የዚህ ቤት ባለቤት ከቤቱ ፊት ለፊት የእናታችን የቅድስት ድንግል ማርያምና የጌታችን መድኃኒታችን ኢየሱስ ክርስቶስን ሐውልት አስቀምጦ ነበር። ግን አንድ እንኳን አመድ ሳይነካው በርካታ ቤቶች ባጠገቡ ተቃጥለው እሱ ግን ሳይቃጠል ማለፉ ዓለምን እያነጋገረ ይገኛል። በእናታችን በቅድስት ድንግል ማርያም አማላጅነት የማያምኑ፣ ቅድም እንዳሳያችሁ ከማርያም አማላጅነት የፓስተር አማላጅነት ይበልጣል፣ ማርያም አታማልድ ፓስተር ያማልዳል ብለው እመቤታችን ቅድስት ድንግል ማርያም ወላዲተ አምላክ ላይ እመብዙኃን ላይ የሚዘባበቱ ደግሞ በጣም በዝተዋል እና እመቤቴን ጠልቶ ገነት አለ ወይ? ገነት ከእመቤታችን ከቅድስት ድንግል ማርያም ተስማምተህ ትኖራለህ ወይስ? ገነት እገባለሁ ብለህ ካሰብክስ? ሙሴና አብርሃም ያልማለዱ እመቤታችን ቅድስት ድንግል ማርያም አታማልድም ብለህ ታስባለህ ወይስ? ማማለድ የሚለው ትርጉም ገብቶሃል ወይስ? እንደዚህ ነው የምትቀጥለው ወንድማችን። እንግዲህ በእናታችን በቅድስት ድንግል ማርያም አማላጅነት ያመነ ከዚህ ሁሉ ሺህ ቤቶች ተርፎ እግዚአብሔርን ያመሰግናልና እግዚአብሔር ልቦናችሁን ይመልስላችሁ። የዛሬ ፕሮግራማችን ይህን ይመስል ነበረ። በቀጣይ ፕሮግራም እስክንገናኝ መልካም ጊዜ ይሆንላችሁ።